So
Yeah, በዛ በእውቅና ማለት በ social media እውቅና whatever ሞጣ የሚባለው ማለት ነው።
ገበሬ ነው bro።
Yeah, በዛ እውቅና አንተ ማድረግ ያለብህ like ለእሷ ድምጽ መሆን ያለብህ፣ ግን ካልፈለግክ ደግሞ አታርግም። ማንም comment የሚቃወመው የለም።
ጸጥ ማለት
ጸጥ ማለት ይችላል፣ መብት ነው። You have the right to do that። ግን አንተ ወጥተህ እንደዛ ስትል ደግሞ በጣም አሳፋሪ ነገር ነው። ከአንተ የማይጠበቅ ነገር ነው። ገባህ አይደል? እንደዚህ አይነት ነገር አይባልም። ያልከውን ነገር ሰምተናል ሁላችንም። የማይባል ነገር ነው። ወይ ድምፁ ናት ወይ ድምፅ አትሁናት። ገብቶሃል? መሀል ላይ ሆነ ማሽቃበጥ በጣም የሚጠቅም ነገር አይመስለኝም ሳስበው እኔ ማለት ነው። እና ብዙዎችም አሉ by the way፣ ሌሎችም እንደዚህ የሚያደርጉ አሉ።
ኧረ ሲያስጠሉ ወደ ፖለቲካ ቀይረውት like oh እንደዚህ አባትየው ትግሬ ምን አገባ፣ ምን ይሁን፣ ምን አገባ፣ ምን አባቱ ሆነ።
የሰው በሰውነቱ አንተ እንደዚህ ሲፈጸምበት ካላከበርከው የፈለገ ከየትም ሀገር ይሁን፣ ለምን ከአይስላንድ አይሆንም? ገባ like በሰውነቱ ካላከበርከው እንደዚህ አይነት ነገር ሲፈጠር አንተ sympathetic ማትሆን ከሆነ አትሁን። በቃ የራስ ጉዳይ ነው። አለመለፍለፍ፣ ማታውቀውን ነገር አታወራ፣ ዝም ማለት መመረጥ አለበት።
በጣም ያሳዝናል። እንደዚህ አይነት ሰይጣን አስተሳሰብ ምትደግፉላ ደንቆሮ ህዝብ ነ ቲክቶክ ላይ ያሉት እንዳሉ ይህንን ምትደግፉ ካላችሁ ይህን የሰይጣን አስተሳሰብ ደንቆሮ ናችሁላችሁ። ሌላ ምንም አይባልም። ይሄ ገባ አይደለ? ይሄ ድንቁርና ነው።
በጣም።
ህፃን ልጅ እንደዚህ ተደርጎ እንደዚህ በቃ የሰይጣን ስራ ተሰርቶ እንዴት ነው እንደ ይሄ ሰውዬ ያንን ሲደግፍ ቁጭ ብላችሁ ለሱ ሆይ ሆይ የምትሉት?
ነገርኩ እኮ።
ምን አይነት embarrassing ነገር ነው?
እነዚህ ሰዎች somehow ከኢትዮጵያ መጡ፣ ከገጠር እድላቸው ነው። Mic አገኙ፣ እውቅና አገኘ፣ መለፍለፍ ጀመረ፣ ማስታክ ጀመረ። ከዛ በኋላ በቃ የዓለም የኔ ነው ማለት ጀመረ። ምንም እኮ የሚያውቀው ነገር የለም። አይምሮ እኮ ዱቄት ነው።
አንዳንዴ እኮ አወቅሽ ሲሏት ተብሎ የለ?
ነገርኩ እኮ፣ ምንም ቀፎ አይምሮ ይዘው መለፍለፍ ጀምረው እውቅና ሲያገኙ አንተ ከገጠር መጥተህ 400,000 200,000 follower ስታገኝ እንዴ ግራ ነው የሚገባ። ገብቶሃል? እንዴት act እንደምታደርግ አታውቀውም። እነዚህ ሰዎች እንደዛ ናቸው። ከዛ ውጭ አልቆጥራቸውም። ገባ? እንደዚህ የሚሉት ሰው ለማባላት ስለሆነ የእነሱ true intention ኣቸው እንደዛ ነው። አባልተው አባልተው ለራሳቸው እውቅና ነው የሚፈልጉት።
ለራሳቸው በቃ የ follower ትንሽ ቲክቶክ ገንዘብ አለ፣ በቃ በዛ እንትን ለመሆን ነው።
ግን ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ተመልሰን መጥተናል በአዲስ ቪዲዮ። ታሜ ነኝ።
ሚኪ ነኝ ቃል በቃል ፓድካስት። ያው ታሜ እንዳለው በአዲስ ቪዲዮ መጥተናል። ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ giveaway ያለን። ቲክቶክ ላይ የምትከታተሉ እንኳላችሁ follow እያደረጋችሁን 500,000 ላይ giveaway ያለን፣ 100,000 አልፈነዋል ማለት ነው። So notification bell ኧንም ጠቅ እያረጋችኋት ያው በሳምንት አራት አምስት ቪዲዮ drop ስናረግ፣ ያው drop ስናረግ immediately notify ያረጋችኋል ማለት ነው።
በጣም አሪፍ። አዎ።
Yes.
የዛሬ topic ትንሽ በጣም የሚደብር topic።
አዎ፣ ትንሽ ቀዝቀዝ ካለባችሁ ይቅርታ፣ የሚደብር topic ነው።
የ comment ም ስንመለከት ብዙዎቻችሁ "ኦ፣ እንደዚህ እኮ story አለ፣ ለምን ስለ እሱ አታወሩም?" ላላችሁ ማለት ነው። እኛ on purpose አይደለም ignore ያደረግነው፣ it's just ጊዜውን እየጠበቅን ነው።
Busy ሆነን
Like የምናውቀው ነገር አውቀን ብናወራ ይሻላል ብለን ነው። እና
እሱም አለ። ከዚህም ውጪ በጣም busy life ነው ያለን by the way guys፣ ከዛም በላይ ነው። Like ከሱን አልፎ እዚህም መተን አራት አምስት ቪዲዮ drop እናደርግላችኋለን።
Drop አድርገነው፣
ብዙዎቻችሁ impatient ስለሆናችሁ ያው አንዳንዱ እየመጣ ስለዚህ አላወራችሁም እና እኛ ማንንም አልያዝንም። መውጣት ከፈለግ መውጣት ትችላል።
ትክክል አዎ።
ግን busy life፣ ከዚህ ሌላ life አለን፣ ከዛ ሌላ ይሄም አለ፣ ከዚህ ብዙ ነገር ስላለ ነው። Plus ታሜ እንዳለው information gather አድርገን
Gather አድርገን አጣርተን ለማውራት የፈለግነው። ሌላው ደግሞ ያው አንተም አልከው ሌላ የሚሰራ ስራ አለን እና ጊዜውን ጠብቀን የመጣ ነው እሱ ለማለት ነው። Yeah, ignore አላረግነውም። ያው አሁን ያው መተን ልናወራበት ተዘጋጅተናል ማለት ነው። እና yeah፣ እንግዲህ ከጀመርነው ያው ሁላችንም እንደሰማነው የ7 ዓመቷ ሄቨን Rest in peace።
Rest in peace.
ምስኪን ህፃን ልጅ በአሰቃቂ ደረጃ እንደዛ ደርሶባታል። እና ሰውየውም I think ስሙም ቸርነት ነው የሚባለው መሰለኝ። Happen ያደረገው ቦታ የት ነው? ባህር ዳር ነው አይደል?
ባህር ዳር ያው።
Yeah, so I mean እኔ ማለት የምፈልገው ምንድን ነው፣ አንደኛ ለቤተሰቦቿ መጽናናት ይስጥ። በጣም የምታሳዝን ልጅ ነች። ይሄ ሁሉ አይገባትም እሷ፣ ገባ አይደለ? Like ገና ህይወትን ያላየች የ7 ዓመት ህጻን ልጅ በዚህ በአሰቃቂ ደረጃ እንደዚህ ሲፈጸምበት በጣም ያሳዝናል። ሌላ ማለት የምፈልገው ደግሞ ምንድን ነው፣ በዚህ አጋጣሚ ሌሎች ብዙ ሄቨኖች አሉ።
Thank you.
እንደዚህ የሚፈጸምባቸው እና ብዙ ሰው ዝም የሚባል ገባ አይደለ? So በአገር ቤት ደረጃ ከተመለከትን ሁልጊዜ like እንደዚህ አይነት ነገር ወጥቶ የመናገር ድፍረት የለንም። ሲፈጸምባቸው ህጻናት የሚሆን ትልቅ ሰው የሚሆን ወዘተረፈ፣ ገባ አይደለ? So እና አሁን የእሷ አንደኛ case ነው ፌቨን እንደዚህ ሆነች። እና ያው ልጁም by the way that guy ያረገው ቸርነት የሚባለው whatever his name is አይደለ? So እሱ
የሰይጣን ቁራጭ ነው።
በጣም በጣም አሰቃቂ ነገር ነው ያደረገው። I don't think normal ሰው አይመስለኝም ሳስበው።
No, በሽተኛ ይሄ በሽታ ነው።
ገባ? በሽተኛ አዎ፣ በቃ የአእምሮ በሽተኛ አለበት ወይንም የሆነ የመንፈስ ችግር አለበት እንደዚህ ያደረገው ማለት ነው። እና እንዲሁም 20 ዓመት ነው የተፈረደበት አይደል? እሱ ሲያንሰው ነው።
25።
25 ዓመት። እሱ like በጭራሽ እዚህ አረብ መኖር የለበትም እኔ የምለው ማለት ነው። አሁን ለምሳሌ እኛ የልጅቷ ቤተሰብ ብንሆን እያወቅኩኝ እኔ ዝም አይደለም፣ ገባ?
Oh yeah, of course.
የሆነ ነገር በቃ ተበሳጭተው ነገር ታደርጋለህ።
Of course.
መደረግም አለበት።
Of
እንደዚህ አይነት ቅጣት ሲኖር ነው ሰው ልክ የሚገባው ማለት ነው። ሌላው ደግሞ ምን ታውቃለህ፣ በአገር ደረጃ ስንመለከት ያው ብዙ ሀገሮች እንትን የላቸውም፣ capital punishment የላቸውም። ማለት 20 30 ዓመት ይከሱሃል።
Oh, death penalty የለም።
Death penalty የለም። Even እዚህም በካሊፎርኒያም ካየ ነው 2006 ላይ 7 ላይ ወጥቷል እንደዚህ አይነት ነገር።
አውጥተውታል።
እና ዝም በለ በቃ እስር ቤት ነው በሰብሰው። ግን I wish like እንደዚህ አይነት ሰው ስላለ በዚህ ዓለም ላይ እንደዚህ በቃ የሚያደርግ ሰው አለ። ሁሌ ሴጣናዊ ነገር የሚያደርጉ ሰዎች ስላሉ እንደዚህ አይነት punishment ያስፈልጋል ካልከኝ አዎ ግጥም አድርጎ ያስፈልጋል ነው የምለው። Because ህጻናቶች መጀመሪያ መነካት የለባቸውም ሲጀመር ማለት ነው።
At all.
Absolutely, ገባ አይደለ? እና ያሳዝናል በጣም situation ኑ በጣም የሚደብር ነገር ነው። ያው እኛም ለማውራት በጣም የከበደን ነገር ነው። ወጥተን እንደዚህ መናገር በጣም ይከብዳል። ግን at same time ደግሞ ድምጽ ለሷ መሆን አስፈላጊ ነው ብለን የመጣ ነው ሰው።
Absolutely. መጀመሪያ አንተ እንዳልከው እንደዚህ አይነት ሰው እዚህ ዓለም ላይ አየር መተንፈስ የለበትም። Like ይሄ እንኳን አይደለም ህግ ምናምን ፈረዳ ሳይሆን ይሄን ፈልጦ መግደል ነው። ምንም ማለት አያስፈልግም። ህፃን ልጅ አይነካም።
በአናቱ መትከል ነው።
አዎ፣ like ህፃን ልጅ protected, women and children, especially women and children። ገጠር ውስጥ ብዙ ከወጣት እስከ ትልቅ ሴቶች የሚደፈሩ በጣም ብዙ አሉ። በ any tribe, by the way፣ ይሄ tribe ነገር አይደለም። በ any tribe እንደዚህ የሚደረግ አለና አለማወቅ ነው፣ የገጠር ሰው ነው ምናምን የሚሉ የድድብና ወሬ የሚያወሩ አለ። No፣ ይሄ ትክክል አይደለም። እንደዚህ አይነት ሰው መገደል አለበት። እዚህ ዓለም ላይ አስሮ ምናምን እንዲቆይ so crazy። ይሄ ሰውዬ jail ከእንደገና hearing አለው፣ shave off ሊያስደርግ አመቱን ማለት ነው።
Sentence ኡ ሊቀንስ ማለት Wow,
Sentence ኡን ለማስቀነስ። ይሄ እንደዚህ አይነት ወሬ አያስፈልግም። ይሄንን ሄዶ በቃ መረሸን ነው። እንደዚህ አይነት ሰው ምን ያሳያል መሰለ? እንደዚህ አይነት ሰው እንዲህ ሲያደርግ community ውን teach እያረክ ነው፣ እንዲህ አድርጎ አለፈ እኔም አልፋለሁ ብሎ ሰው ይቀጥላል። ገባ አይደለ?
ትክክል፣ አዎ።
ይሄ ደግሞ ሰይጣናዊ ስራ እንደዚህ የሚሰራ ሰው ገባ መቀጣት አለበት። እንትን ላይ በጣም የሚያሳዝን ነው። እኔ I don't even know what to say, to be honest with you, like የሚባል ነገር የለኝም። የ7 ዓመት ልጅ ደፍረህ አፏ ውስጥ አሸዋ ከተህ like ማይደረግ ነገር እኮ ነው።
Unbelievable.
ሁለተኛ ነገር ደግሞ የሰማሁት ነገር የእሱ ልጅና የእሷ ልጅ፣ ልጅቷ የደፈራ ጓደኛማቾች ናቸው። እና ምን ትለዋለህ አሁን? ይሄ normal ሰው ይሄ አሁን ሰይጣን ነው በቃ።
በፍጹም አዎ።
ምንም ሰይጣን ሰውዬ ነው። ባይገርምህ የሆነ የዛ ክልል ባለስልጣን ሰው ስለሚያውቅ ራሱ መጀመሪያ ታስሮ ሲወጣ እናትየዋን እያስፈለጋት ነበረ።
መጀመሪያ ማለት ሲፈጸም ተይዞ ታሰረ።
ያው ተይዞ ታስሮ I think ተለቋል መሰለኝ።
ከዛ በኋላ
እና ተይዞ ሲለቀቅ እናትየዋን እየፈለገ ነበረ። Like ምን ሊያረግ እንደሆነ እኔ እንጃ። እና እንደዚህ አይነትም ከባድ የሆነ behavior ነገር አለ። እና ይሄ normalize እንዳልከው ገባ በእኛ በሀበሻ community ውስጥ ብዙ ሴቶች ወይ በቤተሰብም ሊነኩ ይችላሉ። I know this is very deep conversation፣ ከይቅርታ ጋር ግን ይነኩና shame ይሆንና አያወሩበትም። Like because እንደዚህ ተደረግኩ ብለህ እንኳን ካወራ ሚያምንህም ሰው የለም። ገባ? Like ኧረ በስመ አብ እሱ እንደዛ ያረግም ይባላል።
ዝም ብሎ ችላ ይለዋል።
No፣ ያረጋል። እንደዚህ እብድ ሰው አለ። እና ይሄ ምንድነው በቃ like ይሄ ምን መሰለ ከ sexual frustration አልፈህ የሆነ መጥፎ ጭንቅላት መጥፎ ቦታ የሚገባበት አለ። እና ይሄ አሁን በቃ እልም ያለ በቃ imagine የገጠር ሰው Power ም ሲኖረውና ህግ ማያቅ ከሆነ ያው እንደዚህ አይነት ነገር ይፈጠራል እና በጣም ያሳዝናል። I just እኔ I don't know, bro, like
Yeah, በጣም deep የሆነ እንትን ነው story ነው። በነገራችን ላይ እንደዚህ አይነት story ከዚህ በፊት cover አድርገን አናውቅም። ይሄ የመጀመሪያ ስናደርገው ነው። እና I mean ስለ ሴት ልጅም ሲጀመር ማን አሁን ለምሳሌ ቅድም እንዳለው በገጠር ደረጃ ስንመለከት በጣም common case ነው። እንደዚህ አይነት ብዙ አለ።
በጣም።
ገብተዋል። 7 ዓመት ብቻ ሳይሆን በቃ young 13 14 ሁሌ ይደፈራሉ። ይሄ በጣም የታወቀ ነገር ነው እና ሁሌ ብዙ attention የሚሰጠው ነገር አይደለም። I think እኔ ሳስበው በ community ደረጃ የሆነ ነገር መፈጠር አለበት ይሄ ነገር prevent ለማድረግ፣ ገባ አይደለ? Like እንደዚህ ሴቶችን አድገው እስኪያድጉ ድረስ፣ እስኪዳሩ ድረስ፣ ትምህርት ቤት እስኪጨርሱ ድረስ፣ ትምህርት እድል ካላቸው ማለት ነው፣ መጠበቅ አለባቸው፣ ገባ?
Absolutely.
ያለበለዚያ ዝም ብሎ እሷ ተልካ ስትወጣ አንዱ መጥቶ ሰካራም ወይም ዱርዬ የሚያስቸግራትም ከሆነ ምናምን፣ ገባ፣ ያታሎ ጫካ ልውሰድሽ ምናምን እንደዚህ የሚል ከሆነ በጣም ከባድ ነገር ነው። እና like eventually እንደዚያ ነገር የምንሰማው ማለት ነው መጨረሻ አያምርም። እና ቤተሰቦቻችሁም ካላችሁ፣ ወንድም ካላችሁ፣ እንደዚህ ሴት ልጅ ካላቻችሁ፣ እህት ካለህ ምናምን ሁሌ አንተም በቃ መጠበቅ መቻል አለብህ። በዚህ አጋጣሚ ማለት ነው። እህትም ካለች፣ ትንሽ እህት ካለች ሁሌ በቃ በእናንተ ቁጥጥር ስር መሆን አለባቸው። አባትና እናትም በዚህ አጋጣሚ ማለት ነው ምልኩትን ቦታ ልጆቻችሁ ምልኩትን ቦታ መጠበቅ አለባችሁ። Because እንደዚህ አይነት ሰዎች በቃ society ያችን ውስጥ አሉ ሁልጊዜ፣ በቃ አይጠፉም። በቃ አንድ ተንኮለኛ ቀመረኛ ሰው አለ ሁሌ እንደዚህ አይነት ነገር የሚያደርግ ማለት ነው፣ አጸያፊ ነገር የሚያደርግ። እና እኔ የምለው ምንድን ነው፣ የልጅቷ በጣም ምስኪን ነች፣ ታሳዝናለች። ደግሞ የምታምር ልጅ ነች በነገራችን ላይ።
በጣም ቆንጆ ልጅ።
So it's okay. I mean በቃ like አንድ ነገር ካለፈ በኋላ ነፍሷ አይመለስም አይደለ? ግን እግዚአብሔር ደግሞ ይክሳታል እሷ፣ ገባ አይደለ? በገነት የሚያኖሩበትን ቦታ ያመቻችላታል። ግን የሚደብረው ነገር ምንድነው? ትንሽ ነገር እሷ ምንም በቃ ይችን ዓለም ሳታይ ህይወቷ ማለፏ በጣም ያሳዝናል።
በቃ ግን awareness ፈጥራ sacrifice ሆነች ነው የሚደብረው ነገር።
She is. በቃ እሱን እንደዛ ነው የተፈጸመው እና በጣም ያሳዝናል። እኛም በጣም ልባችን ተነክቷል።
በጣም።
ግን ከዚህ በኋላ ምንድን ነው ማድረግ ያለበት ነገር ብንባል በዛው አካባቢ ላሉ ሰዎችም ለሌላውም example ይሆናል። ገባ? በቃ የራስን ልጅ በደንብ መጠበቅ አለብን ሁልጊዜ ማለት ነው። አይናችን ስር መለየት የለባቸውም።
በጣም።
እና ሲጫወቱ ማየት አለብን። በቃ እንደዚህ ያ ነገር ካላረግን እነዚህ ሰዎች ሁሌ exist ያደርጋሉ surprisingly ማለት ነው። ሁሌ ስላሉ በቃ ሰውን victimize የሚያደርግ እድል ስላላቸው በቃ ልጆቹ ሁልጊዜ መጠበቅ አለባቸው።
Yeah፣ እኔም አንድ ነገር ማለት የምፈልገው እንደ ይሄንን awareness መፍጠር አለብንና ሴት ልጅን ብቻ በቶሎ ግቢ፣ አታምሺ ወይንም እንዲህ አታርጊ ምናምን ከማለት ወንዶችንም እያደጉ እያሉ እንደዚህ አይነት እንዳይፈጽሙ ማለት ነው። You tell them ሴት ልጅን respect እንዲያደርጉ። ሴት ልጆች ሁሌ ሴት women and children respect መደረግ ያለባቸው individual ናቸው። ገባ አይደለ? ወንድ ካንተ ወንድ ሆነ physical power ስላለ ብዙ damage ሊደረጉ ይችላሉና ብዙ ሴቶች እንትን እስከሚደረጉ ወንዶችም ወንድ ህጻናት ሲያድጉ ሴት ልጅ ክብር አላት፣ ሴት ልጅ ክብር አላት እያልክ መንገር አለብህ።
ከዛ ኮትኩተህ ማሳደግ
አዎ፣ እንደዛ ካልከው anything እንደዚህ አይነት ነገር ጭንቅላቱ ላይ አይመጣም። ሴት ልጅንም ገባ protection ወንድም ካላት ወይንም እንትን በቃ አለ በልጅም በወንድምም በአባትም ምናምን protect መደረግ አለባቸው እና እኔ እንደዛ ነው ምለው። It's just በጣም በቃ I don't know፣ ይሄ የኢትዮጵያን ሕዝብ እና social media ን በጣም shook ያረገ በጣም nasty ወሬ ነው። በጣም የሚደብር ነው እና እንደዚህ እንደዚህ ክፉም ሰው አለ like ምንም ገባ አይደለ ልክስክስ እንደዚህ አይነት ማይደረግ ምንም ገባ አይደለ ይሄ እንደዚህ በቃ አጉል አንዳንዴ እኮ ሰው እኮ ገባ ተምሮ አልተለም የጭንቅላት ምንም ማለት በቃ ይሄ የጭንቅላት በሽታ ነው። ይሄ normal አይደለም። ጭንቅላቱ ትክክል አይደለም።
በሌላ ነገር ምንም explain ማድረግ አትችልም። በቃ የጭንቅላት ችግር ነው። ገባ? Like እንዴት አድርገህ ነው፣ ምን አይነት ሞራል መጥቶልን እንደዚህ አይነት ነገር የምታደርገው?
በጣም።
እንዴት like በቃ የሚገርም ነገር ነው። ገባ? Like ከአእምሮ በላይ ነው። Like አንድ ሰው እንደዚህ ሲያደርግ ምን አይነት ስሜት ነው የሚሰማ? Like እኔ ግራ ነው የሚገባኝ። ገባ? እና በቃ አንተም ቆም ብለህ እንደ ተመልካችም ስታስብበት ግራ ነው የሚገባ።
ኧረ በጣም በጣም።
Process ማድረግ አትችልም። እና ቅድም እንዳልኩ በቃ ልጅቷ okay፣ ምንም ችግር የለም። አንድ life is life። ሁላችንም በዚህ አጋጣሚ እንሄዳለን የሆነ time ላይ። ግን ቅድም እንዳልኩ የእሷ የሚያሳዝነው ገና አለሟን አላየችም። እሷ ህፃን ልጅ ነች፣ ገና ምንም የምታውቀው ነገር የለም። ገባ? እና እንደዚያ ነገር ሲፈጠርባት በጣም የሚያሳዝን ነገር ነው።
But at the end of the day ልጆቻችንን በሁሉ በኩል ያው ቅድም እንዳልኩ መጠበቅ አለባቸው። ወንድም ሴትም፣ ወንድንም እየመከርን አንተ እንዳልከው ሴት ልጅም ካለች የምትሄድበትን ቦታ እየተከታተልክ ካላሳደግክ በጣም ከባድ ነው። Not only ኢትዮጵያ ብቻ ሳይሆን እዚህም ሀገር በጣም ከባድ ነው። ሁሌ ስንመለከት ልጆች እዚህ ሀገር ይጠፋሉ። በዚህ አጋጣሚ ገባ?
በጣም ነው እዚህ የሚጠፉት ራሱ።
የት እንደሄዱ በቃ አይታወቅም። በ drug ይሁን ታፍነው ይሁኑ ጫካ ውስጥ አይታወቅም። እና like በቃ this society አሁኑ የምንኖርበት ዓለም ልጅ የማሳደግ በጣም ከባድ አድርጎታል።
በጣም።
በቃ በብዙ አይነት ከተመለከትከው አንድ ልጅ ለማሳደግ ከብዷል። Because የሆነ time ላይ ልጅን ይዘህ ስትወጣ እንደዚያ ነገር ይፈጠርብሃል። እዛ ነገር ትሰማለህ፣ ወሬ አለ፣ ችግር አለ እና it's very tough, man። አሁን የምንኖርበት ዓለም በጣም ከባድ እየሆነ ስለመጣ የራስን ልጅ በቃ like በደንብ አድርገህ መያዝ መቻል አለብህ።
Yeah, በጣም social media attention አግኝቷል እና change.org ላይ ያው ፍትህ ለሄቨን እያሉ፣ justice for Heaven እያሉ ብዙ ሰው share አድርጎታል።
እንትን GoFundMe ምናምን ወጣ።
Change.org ማለት petition sign ከተደረገ ያው petition ኑ signature ኡ ከሞላ more ከበድ ያለ at least 25 years። አሁን ሰውየው I heard 30 አመቱ።
What's the maximum requirement? አሁን የኢትዮጵያ ህግ ብዙም አናውቅም። I'm sure ከዛ በላይ የለም። የ standard prison sentence የሚጠቀሙት ብዬ አስባለሁ።
I'm sure life አለ።
Life አለ። አዎ። Life ማለት 25 plus ማለት ነው።
Yeah, ግን right, no, life በቃ life without parole፣ እድሜ ልክ።
አዎ። ኦ እድሜ ልክ አለ። Yeah.
So ምንድን ነው they said ሰውየው 30 አመቱ ነው እና 20 ዓመት፣ 25 ዓመት፣ 23 ዓመት ነው ያደረጉለት አይደለ? 23 25 ካደረጉለት by the time he gets out 25። እንደዚህ አይነት ሰው እንኳን አይደለም jail ምንም ምንም የሚያስተምረው አይደለም። እንደዚህ አይነት ሰዎች እንደምለው እዚህ ዓለም ላይ መቆየት የለባቸው፣ መሄድ አለባቸው። ማለት እንደምንም ሆኖ መጥፋት አለባቸው። እና ችግሩ አሁን I mean ጥሩ ነገሩ social media awareness አግኝተዋል። ብዙ ሰው share ያደርገዋል እና ብዙ ሰው change.org ላይ signature ም አለ። ካላረጋችሁት link ኡን ታች አረግላችኋለሁ። Please link click over አድርጋችሁ ፈርሙት and justice እንድታገኝ።
Yeah, በጣም አሪፍ። አዎ።
እናትየዋም ብዙ media coverage አግኝታለች። እናትየዋም ያው TikTok ላይ ምናምን media coverage አግኝቻ አይቻለሁ። አንድ ነገር ግን ማለት እፈልጋለሁ። በእነሱ ስም የምትነግዱ ሌቦች አላችሁ። Social media ላይ በሰው ሞት በሰው yeah, በጣም የሚያስጠላ ነገር።
እስኪ ትንሽ አውራበት ሶስ።
እኔ አንድ ነገር ማለት የምፈልገው በሰው ሞት እና በሰው ሞቷል ብለ መዋጮ አድርጋችሁ ሌቦች ገንዘብ ምሰርቁ አላችሁ። እንደዚህ አይነት ሰው እጅህን ነው የሚቆምጥልህ እግዚአብሔር። ገባ አይደለ? ብዙዎቹ ምንድን ነው ይመጣሉ፣ አስመሳይ አሉ። በቃ ያስታውቅባቸው።
Oh yeah, that's fact.
ሴቶቹ የሚመጡና ልክ ካሜራ action ስትባል ወይኔ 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 ይላሉ። I'm sorry to say, doesn't even አንድ እምባ እንኳን ሳይፈሳቸው ወይኔ ወይኔ እንደዚህ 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 ነው ምናምን ይላሉ። ወንዱም መቶ ያለቅሳል፣ እንደዚህ ይላል ምናምን። ግን አንዳንዴ መቼ ነው የእኛ ሰው like organically like ልርዳ ሲል ቀጥታ like አለ አይደለ? Like I know ሁላችንም አዝነናል፣ ግን ለምንድን ነው ለማስመሰል and like በህፃን ልጅ ሞት like leverage ለማድረግ የሚሞክሩት? እኔ እሱ አይገባኝም።
Yeah, ብዙውን ጊዜ እንደዚህ አይነት ነገር ሲፈጠር ሁሌ like እንደዚህ አይነት GoFundMe ምናምን ሁሌ pop up ያደርጋሉ፣ ታያቸዋለህ። በቃ አጨርባሪ ሁሌ አለ። ይሄ ምንም ማድረግ አትችልም።
ይሄ ቆማጣ ሌባ ነው።
አዎ ሌቦች አሉ ሁሌ በቃ በሰው ደምና በሰው እንትን እንደዚህ የሚጠቀም ሰው አለ፣ የታወቀ ነገር ነው።
Yeah.
እና አበሻን ስትመለከት ሁሌ it's like ጅብ ከሄደ ውሻ ጮኸ ነገር ነው። አንተ እዛ ተንፈራፍረህ ደም ደብቶ ከሞትክ በኋላ ነው "ኦ፣ እንዴ ተመታ እንዴ ምናምን ብሎ የሚያግዝ።
ወይኔ ወንድሜ ይላል።
ጭራሹንም አያግዝም እኮ፣ ለማገዝ ይሞክራል እንጂ አያግዝም። So
እኔ ነበርኩ፣ I was there first ይላል።
ገባ? አንደኛ እንደዛ የሚያደርገው ለራሱ TikTok ላይ መጠቀም ሲፈልግ ነው።
Yeah.
ከዛ ውጭ ምንም ለአንተ የሚያተርፍ ነገር የለም። እና አንተ እንዳልከው ያ አጭበርባሪዎች ሁሌ ያሉ you don't know። አሁን ለምሳሌ ብዙ እናቶች፣ አባቶች፣ ትላልቅ ሰዎች መርዳት እየፈለጉ ለየትኛው መርዳት ገባ አይደል? ለተሳሳቱ ይልካሉ። አያውቁም። ይሄኔ ማንም ይነግራቸው የለም because እንደዚህ አይነት ነገር አያውቁም። So እነሱም victimize የሚያደርጉት እነሱ ነው ሁልጊዜ ማለት ነው። ገባ? So እኛም ደግሞ should do like better job፣ የትኛው ትክክለኛው ነው የትኛው እንትንኛው ነው እሱንም ማወቅ አለብን እና ለእነሱ መንገር አለብን። By the way አንድ ነገር ልበል። አሁን ለምሳሌ Gulf state ን ስንመለከት ማለት ነው የእነሱ ዱባይን አይተዋል safe እንዴት እንደሆነ ማለት ነው። አይደለም እንደዚህ አይነት ነገር ሊፈጠር even ትንሹ ትንሹ ላይ ካለ አይደለም መስረቅን ከተመለከትክ እንደዚህ ምንም zero tolerance ነው።
ቆማምጠው ነው የሚጥሉ። መስረቅ።
ማለት የሆነ ነገር ከተፈጠረ ጨምድደው ነው like
Exactly, you're done.
Completely አይሰሙም። አየህ አይደለ? በቃ አንዳንዴ እንደዚህ አይነት strong የሆነ ፖሊሲ ካለ አሪፍ ነው። ገባ? Like እንዴ እንደዚህማ ከተፈጠረ እኔ አላረገውም ትላለህ። እና ልክ society የእነሱ society ተመልከታቸው።
Perfect society.
ምንም በቃ I mean ችግር የራሳቸው ችግር አላቸው፣ ግን በእንደዚህ ደረጃ ግን እኛም አይተነዋል፣ አንተም አይተዋል። ምንም አይነት ነገር የለም። መኪና ከፍተህ ትወጣለህ፣ ማንም አይነካብህም። ሌብነት የሚባል ነገር የለም። እና አንዳንዴ እንደዚህ አይነት ነገር ስትመለከት እሱን እኛ ሀገር ያለው ነገር ካየህ በቃ እንደዚህ አይነት ነገር adapt ቢደረግ ብለህ የምታስብበት አእምሮ ውስጥ ይመጣልሃል ማለት ነው ሰው። እና yeah, 25 በጣም አነሰው እኔ ሳስበው ማለት ነው።
አነሰው፣
Whatever his ጌትነት ነው ምናምን ስሙ፣ ቸርነት ነው ጌትነት፣ whatever his name is። እና yeah man, ከዛ በላይ ነው የሚያስፈልገው ለእንደዚህ አይነት ሰው ማለት ነው። Because እንደዚህ አይነት ነገር ሲደረግና ሲፈጸም አንተ እንዳልከው ለሌላ ሰው green light ይሆናል።
ይሄ እንደ አረብ ሀገር አለ public፣ ይሄ public የሆነ execution ያስፈልገዋል። መሀል መንገድ ላይ ባህር ዳር wherever መሀል መንገድ ላይ example ማድረግ ነው። ይሄንን እንደዚህ አይነት ሰው እንደዛ ሲያደርግ ቀጥታ example ታደርገዋለህ። መሀል መንገድ ላይ ወይ ጥይት ታቅመዋለህ ወይ አንቀህ ትገለዋለህ። እንደዚህ አይነት ሰው ነው example የምታደርገው።
Absolutely, man.
I wanted to say one more thing. ምን መሰለህ ታሜ፣ አሁን TikTok ላይ ምን አሉ? ይሄንን እንደዚህ ሲፈጠር ብዙዎቹ ምን tribal ነገር አደረጉት። ኦ ኦሮሞ ጋር እንዲህ አይፈጠርም ነበረ፣ ኦ ትግራይ ቢሆን እንዲህ አይፈጠርም ነበረ ምናምን እያሉ በራሳቸው የሚነግዱ አሉ። ብዙ የሰማሁት የኦሮሞዎች ነው። እና ኦሮሞ ጋር ቢሆን የአማራዎች እንደዚህ weak ናቸው ምናምን። አሁን ይሄ political ምን አስኬደው?
ምንም ያስኬድ
ምን አስኬደው? በየክልሉ ኢትዮጵያ ውስጥ እኮ በየክልሉ አለ። ከአዲስ አበባ ከወጣ በኋላ ገጠር እንደሆነ ታውቃለህ። ገጠር ውስጥ መሀይም ሰው ነው ብዙ ሰው ያለው። እና እዚህም ሆነ ኦሮሞ ክልል ሆነ ላይ ክልል ሆነ አፋር ሆነ ትግራይ ሆነ አማራ ሆነ doesn't matter፣ ይሄ happen ያደርጋል። ብዙ ሴቶች ይደፈራሉ በየክልሉ ማለት ነው። እና awareness እንደመፍጠር በ political አድርገው TikTok ላይ ወሬና viewer ለማግኘት የሚፈተፍቱ ሰዎች አሉ። እና እንደዚህ አይነት ሰዎች እናንተ አሁን ምንም እኔ ማይገባኝ ምን አይነት ጥቅም ነው ላይ ምን ጥቅም አገኘ?
በቃ ሳንቲም ለመሰብሰብ። I mean አንዳንዴ እኮ እንደዚህ አይነት ነገር ያደርጋሉ። በቃ ነገርኩ፣ ቅድም እንዳልኩ እንደዚህ አይነት natural disaster ሲፈጠር፣ ሰው ሲሞት፣ ትልቅ ነገር like ወከባ ነገር ሲፈጠር ሁሌ እንደዚህ አጭበርባሪ ሰው አለ፣ ገንዘብ መስራት የሚፈልግ ማለት ነው። እነሱ እነሳ ናቸው። በቃ እንደዚህ አይነት ሰው ናቸው። አበጣብጠው ያበጣብጣሉ። ወሬው በቃ ይጧጧፍልሃል፣ እሳት ይነድልሃል፣ ጋዙ ይርከፈከፍልሃል። ያ እሳት ብቡ ብሎ ሲነድልህ እነሱ ገብተዋል አይደለ? በቃ የሚፈልጉት ነገር ያገኛሉ።
I think የእኛ ሰው እንደዚህ TikToker ምናምን ሆኖ እንደዚህ የሚያወሩትን accountability መውሰድ አለብን። Cancel ማድረግ፣ cancel culture እኛ ሀበሻ ውስጥ ያስፈልገናል።
ነገርኩ እኮ።
Completely cancel culture.
ለ TikTok requirement ያስፈልጋል። ዝም ብሎ መጥቶ መጣል የለብም። የሆነ qualification ያስፈልጋል።
አሁን እዚህ ሀገር አሁን እዚህ ሀገር የሆነ ነገር public figure ሆነ ስለ Jew ዎች ብታወራ፣ ስለ LGBTQ ብታወራ ምናምን completely cancel ያደርገዋል።
ሁሉ ነገር cancel ይደረግብሃል።
ሁሉ።
የስራ እድል የማግኘት በጣም small ነው።
ትባረራለህ ከስራ። ከሁሉም ነገር ላሽ ትባላለህ አይደለ? የእኛም ሰው እንደዚህ መሆን አለበት። Because አሁን more more ሳይ ያው ለመዋጮ የሚያስብ አለ፣ ሌባ አለ፣ ምንድነው በብሔር አድርጎ ለማውራት የሚሞክር አለ። Like like አሁን ይሄ ምን አስወራው? ገባህ አይደለ? በጣም የሚያሳዝን ነገር ነው። አንድ ነገር ማለት የምፈልገው ሞጣ የሚባል ሼባ አለ አይደለ? በጣም ባለጌ ሰው ነው። ያደረገው ነገር አሁን በጣም ባለጌ ነው። አንተ አሁን በጣም ወራዳ ሽማግሌ ነህ። Because ይሄ እንደዚህ ተፈጥሯል ምናምን ሲሉት ኦ ያለው ነገር በጣም የሚዘገንን ነገር ነው ያለው። ምን ይላል? ኦ እናቷም ትደረግ ምናምን ምናምን ብሎ። አሁን እንደዚህ አይነት ድድብና ያ ሁሉ follower ኖሮ እንዴት እንደዛ ታወራለህ? እንዴት እንደዛ ታወራለህ? ሁለተኛ ነገር oh I guess የልጅቷ አባት Tigrayan ነው። እና ምን ይላል? ኦ ለእንትና እንደዚህ ሰታ ነው ምናምን ምናምን ማይባል ነገር። አሁን እንደዚህ አይነት ሰው አንተ አሁን cancel መደረግ አለብህ።
በዚህ ሰዓት Absolutely.
በዚህ እድሜ ምትቀል እንደውም ይሄ ሰውዬ አማራን እደግፋለሁ እያለ የሚወራው የሚለፈልፍ ነው አይደል? አንተ የአማራን ሰው እያስዋረድክ ነው። እና እዛ ሄዳችሁ እንዳላችሁ የምትደግፉት ይሄን ሰውዬ ሌላ ወራዳ ህዝብ ነህ አዳሜ። እንደዚህ አይነት መሀይም ደንቆሮ ስራ ነው እየሰራችሁ ያላችሁት እና ይሄ ሰውዬ cancel መደረግ አለበት። እንደዚህ ምትረ like አለ አይደለ enabler ከሆንክ Comment ላይ ራሱ እያሉ ለአንተ እናንተ ቁጭ ብላችሁ የምታግዙ ከሆናችሁ እናንተም enabler ናችሁ። እና ብዙ ሰው በቃ የጭቃ ጭንቅላት ታውቃለህ፣ መሀይም መሀይም ብቻ ነው ያለው።
የማይባል ነገር አዎ።
Yeah, so
በዚህ ሰዓት እንደዚህ አይነት ነገር አይባልም ሲጀመር፣ ገባ አይደል?
ይሄ እንደውም ይቅርታ አያስፈልገውም። የፈለገ ይቅርታ ብትል ይሄ የሚያስምር ነገር አይደለም። በህፃን ልጅ እንደዚህ አይባልም። በህፃን ልጅ እንደዚህ አንተ ቤት happen ቢያደርግ ምን ትላለህ? በአንተ ቤት happen ቢያደርግ ምን ትላለህ? የዛኔ ኦ እንትን ነበር ምናምን ትላለህ አይባልም። ይሄ በጣም አዋራጅ። እንደዚህ አይነት ሰው እናንተ ራሳችሁ እየመረጣችሁ famous የምታደርጉ ችግራችሁ ይሄ ነው።
Absolutely.
ይሄ ነው ችግራችሁ። Because አንድ መሀይም ደንቆሮ አንድ mic ስትሰጠው መቶ አንድ መቶ በስድብ ሲሳቅለት እንደዚህ አይነት ቦታ ይሄዳል። ብዙ ሰው pedophile እንደዚህ ይሄዳል አለ አይደለ? አሁን ባለፈው ያ ገጠሬ 14 ዓመት ልጅ ወዳለሁ አለ። ምን ተለየ ከዚህኛው? ምንም እኮ አልተለየም። አስተሳሰቡ አንድ አይነት ነው።
አንድ አይነት፣ አዎ።
ግን ኦ መጥቶ አንዴ እንባ አፍስሶ ይቅርታ አለና ኦ ብላችሁ አብራችሁ TikTok ላይ ትጎለቱና ትስቃላችሁ። ይሄ የራሳችሁ ጥፋት ነው። ራሳችሁ you guys make people famous። እንደዚህ አይነት ሰው ይሄ በሽታ በሽታ ነው። እንደዚህ የሚደግፍ እንደዚህ ወዳለው የሚል በሽታ ነው። ትክክል አይደለም ይሄ።
በጣም።
ገባህ አይደል?
Yeah.
እና የገጠር ሰው ነው mostly እንደዚህ የሚያስበው።
በጣም።
እና እንደዚህ አይነት ሰው ራሳችሁ famous ታረጉና ከዛ በኋላ ኦ እንዲህ ያለ ትላላችሁ፣ ደግሞ ትደግፉታላችሁ ባለበት። ይቅርታ ባለ ብቻ አይደለም ይሄ፣ ከይቅርታ በላይ ነው የሚያስፈልገው። ገባህ አይደል?
Yeah.
Action አለ፣ action አርጋል፣ consequence አለብህ። So consequence ን ታገኛለህ። ማንም እንደዚህ አይነት የሚደረግ ነገር አይደለም። ገባ? So
Yeah, በዛ በእውቅና ማለት በ social media እውቅና whatever ሞጣ ሞጣ የሚባለው ማለት ነው።
ገበሬ ነው bro።
Yeah, በዛ እውቅና አንተ ማድረግ ያለብህ like ለእሷ ድምጽ መሆን ያለብህ፣ ግን ካልፈለግክ ደግሞ አታርግም። ማንም comment የሚቃወመው የለም እኮ።
ጸጥ ማለት
ጸጥ ማለት ይችላል፣ መብት ነው። You have the right to do that። ግን አንተ ወጥተህ እንደዛ ስትል ደግሞ በጣም አሳፋሪ ነገር ነው። ከአንተ የማይጠበቅ ነገር ነው። ገባህ አይደል? እንደዚህ አይነት ነገር አይባልም። ያልከውን ነገር ሰምተናል ሁላችንም። የማይባል ነገር ነው። ወይ ድምፁ ናት ወይ ድምፅ አትሁናት። ገብቶሃል? መሀል ላይ ሆነ ማሽቃበጥ በጣም የሚጠቅም ነገር አይመስለኝም ሳስበው እኔ ማለት ነው። እና ብዙዎችም አሉ by the way፣ ሌሎችም እንደዚህ የሚያደርጉ አሉ።
ኧረ ሲያስጠሉ ወደ ፖለቲካ ቀይረውት like ኦ እንደዚህ አባትየው ትግሬ ምን አገባ፣ ምን ይሁን፣ ምን አገባ፣ ምን አባቱ ሆነ።
የሰው በሰውነቱ አንተ እንደዚህ ሲፈጸምበት ካላከበርከው የፈለገ ከየትም ሀገር ይሁን ለምን ከአይስላንድ አይሆንም? ገባ ላይ በሰውነቱ ካላከበርከው እንደዚህ አይነት ነገር ሲፈጠር አንተ sympathetic ማትሆን ከሆነ አትሁን። በቃ የራስ ጉዳይ ነው። አለመለፍለፍ፣ ማታውቀውን ነገር አታወራ፣ ዝም ማለት መመረጥ አለበት።
በጣም ያሳዝናል። እንደዚህ አይነት ሰይጣን አስተሳሰብ ምትደግፉላ ደንቆሮ ህዝብ ነህ TikTok ላይ ያሉት እንዳሉ ይህንን ምትደግፉ ካላችሁ ይህን የሰይጣን አስተሳሰብ ደንቆሮ ናችሁላችሁ። ሌላ ምንም አይባልም። ይሄ ገባ አይደለ? ይሄ ድንቁርና ነው።
በጣም። በጣም።
ህፃን ልጅ እንደዚህ ተደርጎ እንደዚህ በቃ የሰይጣን ስራ ተሰርቶ እንዴት ነው እንደ ይሄ ሰውዬ ያንን ሲደግፍ ቁጭ ብላችሁ ለሱ ሆይ ሆይ የምትሉት?
ነገርኩ እኮ።
ምን አይነት embarrassing ነገር ነው?
እነዚህ ሰዎች somehow ከኢትዮጵያ መጡ፣ ከገጠር እድላቸው ነው። Mic አገኙ፣ እውቅና አገኘ፣ መለፍለፍ ጀመረ፣ ማሳክ ጀመረ። ከዛ በኋላ በቃ የዓለም የኔ ነው ማለት ጀመረ። ምንም እኮ የሚያውቀው ነገር የለም። አይምሮ እኮ ዱቄት ነው።
አንዳንዴ እኮ አወቅሽ ሲሏት ተብሎ የለ?
ነገርኩ እኮ፣ ምንም ቀፎ አይምሮ ይዘው መለፍለፍ ጀምረው እውቅና ሲያገኙ አንተ ከገጠር መጥተህ 400,000 200,000 follower ስታገኝ እንዴ ግራ ነው የሚገባ።
Yeah,
ገብቶሃል? እንዴት act እንደምታደርግ አታውቀውም። እነዚህ ሰዎች እንደዛ ናቸው። ከዛ ውጭ አልቆጥራቸውም። ገባ? እንደዚህ የሚሉት ሰው ለማባላት ስለሆነ የእነሱ true intention ኣቸው እንደዛ ነው። አባልተው አባልተው ለራሳቸው እውቅና ነው የሚፈልጉት።
ለራሳቸው በቃ የ follower ትንሽ TikTok ገንዘብ አለ፣ በቃ በዛ እንትን ለመሆን ነው።
ግን እነሱ follower ኦቹ ደግሞ understand ማድረግ የማይችሉት ለእናንተ ከእነሱ follow ስታደርጉ ምን ይጠቅማችኋል? ምን የምትጠቀሙት ነገር አለ?
ነገርና ወሬ ለመብላት ነው።
በህይወታችሁ ላይ እነሱ የሚያወሩት ነገር ወይ የሚጽፉት ነገር ለእናንተ ምን ይጠቅማችኋል? እስቲ ይህን ቆም ብላችሁ አስቡበት። ከዛ በኋላ ኑና ደግሞ እኛ ላይ comment አድርጉ። ገባ አይደለ? እኔ እንደዛ ነው የማስበው።
በጣም።
ዝም ብለህ ለምለፈልፍና ከሆነ ሰው የምትባላ ከሆነ አንተ ሰው አይደለም ሲጀመርም፣ ወረኛ ሌባ ነህ፣ አሽቃባጭ ነህ።
በጣም በጣም።
እና እንደዛ ነው የማየው። So እኔ that's why እኮ እነዚህ ሰዎችን ሁሌ I don't pay attention፣ ምንም አላደርግላቸውም። ገብቶሃል? አንዳንዴ TikTok ላይ ስገባም አንዳንዴ scroll ስታደርግ ይመጣሉ። እኔ ምንም ላይ አልሰማቸውም፣ መስሚያ ጥጥ ነው። ገባ?
በጣም።
So ያን የሚያክል platform ይዘህ እንደዚህ ማታወራ ከሆነ አንደኛ ለአንተ shame ነው። በዚህ እድሜ እንደዛ ማታወራ ከሆነ እቺ ልጅ የአንተ ልጅ ልትሆን ትችላለች። አልፋም ተርፋ ደግሞ የአንተ granddaughter ልትሆን ትችላለች። እና አንተ ድምፅ ካልሆንካት ማንም አይሆናትም። እና በቃ at the end of the day ምንድን ነው የሚያመለክተው? ማንነትን እንደዚህ አይነት ነገር ሳታወራ ስትቀር የአንተ ማንነት ይታወቃል ማለት ነው። ገባህ አይደለ? ራስን ራስህ አጋለጥክ ማለት ነው። So I don't know ሰዎቹ በጣም በይቅርታ የሚያልፍ ነገር አይደለም ይሄ።
ይሄ በይቅርታ አያልፍም።
በቃ ለእኔ red flag ነው to be honest. So I hope ሌሎቹም ሰዎች ያንተ follower ኦችም ትንሽ እስቲ ነቅተው እንደዛ ቢያስቡ ደስ ይለኝ ነበር። ግን unfortunately እነሱም እንዳንተ ዶማ ናቸው። ገባህ?
ዶማ ደንቆሮ ህዝብ። Oh, sorry sorry ማለት by the way ሰው sorry አጥፍቶ ሰው ወቅቶ sorry አይደለም። ገባ? እንደዛ አይሰራም። እንደዚህ አይነት መጥፎ መጥፎ አስተሳሰብና አስተያየት እያላችሁ እየገባችሁ እየተሳደባችሁ በ tribe war እያረጋችሁት፣ oh እንትና እንደዚህ፣ ይሄ እኮ እንትና እንትን ዘር ነበረ፣ እዚህ ዘር እንዲህ አይሆንም ምናምን የምትሉ እናንተም ከዛ ሰውዬ ምንም የተሻላችሁ አይደላችሁም። እናንተም የባሰ የሰይጣን አስተሳሰብ እንትን እያላችሁ ነው። እና በጣም በጣም የሚያሳዝን በቃ ይሄ እኔ bro, like እንደ TikTok የሀበሻን true color አወጣው።
Facts, በጣም።
That's it. Like እንዴት ሰው እንደዚህ አይነት ሰው ይደገፋል? እንዴት እንደዚህ የሚያስብ ሰው ይደገፋል? እንደዚህ አይደረግም። ህፃን ልጅ bro፣ ገባ አይደለ? ህፃን ልጅ ራሷን ማታቅ እኮ ነው እንደዚህ የተፈጠረባት። Like እንዴት አንተ ምን አገባኝ ምናምን ትላለህ?
ነገርኩ፣ ህፃን ልጅ ሆና ከማርስም ትሁን man፣ አንተ ማትደግፍ account ላይ በጣም አንተ ችግር አለብህ።
Yeah, በጣም።
በጣም በሽተኛ ነህ man። ጭራሽኑ አንተ ዝም ብለህ ከዘር ጋር no እንደዚህ አይነት ነገር አይሰራም። እንደዚህ አይነት ነገር አንተ በሰውነትህ ሰውን ማክበር አለብህ። እና ላለውን እችን የምታክል ህፃን ልጅ እንደዛ ሆና ለእሷ ድምጽ ማትሆነው በጣም you know what I mean? አሁን አንዳንዴ አስተሳሰባችሁ በጣም ይገርመኛል። ገብቷል? የጭቃ like ያበደ like የእብደት አስተሳሰብ ነው የሚያስበው።
Literally ደንቆሮ።
You know what I mean? So እኔ በጣም የሚያሳዝን ነገር ነው።
ደደብ።
እና yeah man, this just doesn't make sense. That's why እኔ ቲክቶክን ሁሌ avoid ማድረገው፣ ደግሜም ደግሜም የምለው ሁልጊዜ ቲክቶክ ለሶስት ነገር ካልፈለግከው ከዛ ውጪ ምንም ነገር አያደርግልህም። ገብቶሃል? አንዴ ገብተህ ስቀህ ውጣ። የምትማርበት ነገር ከፈለክ አገኝበት፣ ካልሆነ በቃ ምንም የሚጠቅም ነገር የለም።
ምንም የለም።
ወሬኛ የቡና ወሬ ጥርሳቸው በልዞ የሚያወሩት ምራበሻ አሮጊት በቃ like የመንደር ይሆናል። በቃ ችችኒያ በለው አስፈርጋል so like ሁሉም የባለገበት ቦታ ነው።
አሮጊቱም የባለገበት በጣም በጣም።
እና በጣም አሳፋሪ ቦታ ነው። እኔ that's why I don't like it, bro. Like at the end of the day, yeah, ቁም ነገር ካልሰራበት ምንም አንተ ለገዛ ህዝብ ወይ ለ society ምንም የምታርፈው ነገር የለም ማለት ድምጽ ካልሆንክ ችግረኛው አንተ ነህ፣ በሽተኛው አንተ ነህ። So እኔ በዛ ጨርሰዋለሁ። በቃ
That's true. Yeah, we can wrap up. We can just wrap it right here. Yeah, በጣም ያሳዝናል። It's just so sad that እቺ ልጅ እንደዚህ ተፈጠረባት እና እንዳለ ነው rest in peace to her እና hope ይሄም የኢትዮጵያ መንግስት take proper action to teach like እንደዚህ አይነት ሰይጣን የሆነ ህዝብ እንዲህ እንዳይደግምና እንዳይሞክርም በደንብ አድርጎ ይሄ መቀጣት አለበት። እና hope የኢትዮጵያ government fully interfere አድርጎ ገብቶ take action ቢያደርግ በጣም ደስ ይለናል። Change.org ላይ signature ካልፈረማችሁ signature ኡን ፈርሙት እና so እናትየዋም justice እንድታገኝ ማለት ነው።
በጣም።
እናትየዋ በጣም በጣም ነው ያሳዘነችኝ። ብዙ ሰው እንደውም ምን ይላል፣ oh አባትየው የት አለ? አባትየውም መጥቶ ማውራት አለ። ሰው ለእነሱ ወሬ ነው የሚያስቡት። የ family ነገር አናቅም። Family እንደዚህ ሲያጋጥማቸው space መስጠት አለብን። ገባ አይደለ? ኦ አባትየው በትግራይ war ጊዜ እዛ ሄዶ ምናምን በቃ they just ለወሬ ለመፈትፈት ከምታወሩ ለሰው privacy መስጠት ያስፈልጋል። ሰው ገባ?
በቂ ነው። እናትየው ካወራች በቂ ነው። ሌላ ምን ያስፈልጋል?
ላወራም ላይፈልግ ይችላል።
እንግዲህ 14ቱን ቤተሰብ መጥቶ ማውራት አለባቸው የለባቸውም?
እሱን እኮ ነው፣
በቃ አንድ አንድ መጥተው አንድ ቤተሰብ representative ሆኖ ካወራ በቂ ነው።
እሱን እኮ ነው የምልህ።
አባት ምን አክስት አይሰራም። እሱ okay፣ ሀዘን ላይ ናቸው እነሱ።
ሀዘን ላይ biggest respect መስጠት ያለባችሁ privacy መስጠት አለባችሁ ለሰዎች። ሰው ሲያዝን ብቻውን መሆን ነው የሚፈልገው። ያው የእኛ culture ተሰባስበን ምናምን ማበርታት ነው እንጂ ሀዘን ላይ ሰው አንዳንድ ብቻውን ነው የሚፈልገው። እና ለሌላ ነገር እንትን ከማለት ያው እናትየዋን ያጠንክር፣ ቤተሰቦቿን yeah እንትን ይበል።
Yeah, በጣም መጽናናት ይስጣችሁ። ያው ለመላ ቤተሰቦች በጣም የሚያሳዝን ነገር ነው።
በጣም።
እና ያው እኛም እዚህ ድረስ እንኳን አሜሪካ ድረስ ወሬው ደርሶን በጣም አዝነንበታል እና በጣም አሰቃቂ ነገር የደረሰው። Hopefully ወደፊትም እንደዚህ አይነት እንዳይፈጠር ያው እናንተም ቤተሰቦችም ሌሎችም ቤተሰቦችም በርቱ፣ ተጠንቀቁ ለማለት እፈልጋለሁ ከዚህ አጋጣሚ። እና ያው ለልጅ ሄቨንም ያው ነፍስሽን በገነት ያኑረው፣ rest in peace። እኔ ከዛ ውጭ ምንም ምለው ነገር የለኝም። It's just a tough subject, bro። ለማውራትም ከባድ ነው።
We can end it right here. በቃ guys ሲመቻችሁ next time እናገኛችኋለን።
Yeah, በሌላ ቪዲዮ እንገናኛለን። ሚኪ እንደሚለው like እና subscribe እያደረጋችሁ አዲስ ቪዲዮ ይዘን እንመጣለን። በያላችሁበት መልካም ጊዜ፣ መልካም ውሎ። ቤተሰብ ይመቻችሁ።
Peace.